ሰላም ሰላም ውድ የሀገሬ ልጆች፣ እንዴት ናችሁ? ደህና ናችሁ ወይ? እንደምታዩት ቆንጆ የሆነ ከምጣዱ የሚያስታውቅ ቆንጆ የሆነ እንጀራ ይዤላችሁ መጥቻለሁ። እንግዲህ በቤታችሁ እናንተም ሰርታችሁ እንድትበሉ ይዤላችሁ መጥቻለሁ ማለት ነው። ይህንን እንጀራ የሰራሁት በጤፍ ዱቄትና በኪኒዋ ዱቄት ነው ማለት ነው። አሰራሩን እንግዲህ ሄደን እንመለከታለን። እንደምታዩት በጣም ቆንጆ ለስላሳ፣ ጀርባውንም እዩት፣ ቆንጆ ነው በጣም አይኑ። ለዚህ የሚያስፈልገን ግብአት የጤፍ እርሾ ነው። የጤፍ እርሾና የጤፍ ዱቄት ያስፈልገናል። በመጀመሪያ እኔ የምጠቀመው የጤፍ ዱቄት የመስቀል አይቮሪ ነው። እሱን ነጩን እና ጥቁሩን ነው በብዛት የምጠቀመው። ለአሁን ግን ነጩን ነው ይዤላችሁ የመጣሁት። እሱን 7 ኩባያ እንለካና 7 cup ከለካን በኋላ ማቡካት እንጀምራለን። ከስር የተወሰነ እርሾ አድርጌያለሁ። አሁንም ከላይ አደርግና ከዛ ካዋህድነው በኋላ ውሃ እየጨመረን፣ ውሃ የተጠቀምኩት ቀዝቃዛም አይደለም ሙቅም አይደለም፣ normal ውሃ ነው። ከዛ በሱ በደንብ አድርገን እናሻለን ማለት ነው። እኔ አንድ ከ5 እስከ 7 ደቂቃ አሽቸዋለሁኝ። የጤፍ ዱቄታችንን ልክ እዚህ ጋር ደርሶልናል። እንደዚህ ካቦካን በኋላ ወደ ማብኪያችን እንገለብጣለን ማለት ነው። ማብኪያ ውስጥ ከመገልበጤ በፊት ትንሽ ውሃ አድርጌያለሁ። ከስር የማረገው ሊጡ እንዳይጣበቅብኝ ነው። ከዛ ያቦካነውን ጠቅለል አድርገን ከጨመርን በኋላ ያቦካንበትን እጥብ አድርገን እንደገና መልሰን እሱን እንጨምርና ከዛ ሊጡን በደንብ አድርገን በውሃ እናቀጥነዋለን ማለት ነው። እንደምታዩት ወደ 2 cup water ነው የጨመርኩት መጀመሪያ ላይ። በምታዩት መልኩ እጄን ከትቼ በደንብ አድርጌ ካዋሃድኩት በኋላ 2 ቀን አሳድሬዋለሁ። ከ2 ቀን በኋላ ሊጡ ቦክቶ አቅርሯል። ስለዚህ ያቀረረውን ደፍተን እዚህ ጋር ኪኒዋ ዱቄት የባብስን ነው የተጠቀምኩት፣ organic ነው እና በደንብ የደቀቀ ነው። እኔ ኪኒዋውን ገዝቼ ነበረ የምፈጨው፣ ነገር ግን በደንብ ስለማይደቅልኝ ይሄኛው ቆንጆ ሆኖ የደቀቀ ስለሆነ እሱን ተጠቅሜያለሁ። እሱን 3 ኩባያ ከግማሽ የኪኒዋ ዱቄት እና ሩብ የሻይ ማንኪያ አብሽ ተጠቅሜያለሁ ማለት ነው። አብሽ ያው እንጀራን በጣም ጣዕሙ ቆንጆ ያደርጋል። እንዲሁም የኪኒዋ ያለውን ትንሽ ጣዕም ቆንጆ ያደርግልናል ማለት ነው። ከዛ እያንዳንዳችን ቤት ጁስ መስሪያ አለ። ጁስ መስሪያችንን እናዘጋጅና እሱ ላይ ሊጣችንን የተወሰነ እየጨመርን ውሃ እየጨመርን በደንብ blend እናደርገዋለን። ከ30 እስከ 40 ሰከንድ ድረስ blend እናደርጋለን ማለት ነው። ከዛ blend ካደረገልን በኋላ እንዲህ እያመጣን ማቡኪያችን ውስጥ እንጨምራለን። እንደዚህ እያደረግን ሊጣችን እስኪያልቅ ድረስ በደንብ blend እናደርገዋለን ማለት ነው። ከዛም በኋላ አቅጥኘዋለሁ። መጋገር እንደሚመቸኝ እኔ ለቀቅና ቀጠን ያለ ነው እንጀራ ዛሬ የፈለግኩት፣ እንደሱ እንዲሆንልኝ በደንብ ካቀጠንኩት በኋላ አብሲት እንጥላለን። ለአብሲት 1 cup ውሃና ከግማሽ cup በላይ ሊጥ ተጠቅሜያለሁ። በምታዩት መልኩ አብሲቱን እንግዲህ ተክ ተክ እያለ ደርሷል። ስለዚህ አብሲቱን ደግሞ አቀዝቅዘን ነው መጨመር ያለብን። እኔ ጊዜ ስለሌለኝ ምንድን ማረገው በረዶ ጨምሬ በበረዶ እመተዋለሁ ማለት ነው። እዛ ይቀዘቅዝልናል። ጊዜ ግን ካለን ውጪ ላይ ቁጭ አድርገን እስኪቀዘቅዝ እንጠብቃለን። ከዛ አብሲቱን ለቀቅ አድርጌ ወደ አቀጠንኩት ሊጥ ውስጥ ጨመርን ማለት ነው። ከዛ በደንብ ካዋሃድን በኋላ ከድነን እናስቀምጠዋለን። ኩፍ ሲል ደግሞ እንጋግራለን ማለት ነው። እንግዲህ ለኔ ከ2 ሰዓት ተኩል በኋላ እንደዚህ ኩፍ ብሎልኛል። ከዛ ምጣዴን ለኩሻለሁ በ305። ምጣዳችን ከሰማ በኋላ ይኸው የመጀመሪያውን እንጀራ እንግዲህ ጋግረናል ማለት ነው። አይኑን እንግዲህ እንደምታዩት በጣም ያማረ ነው። በዛ ላይ ለስላሳ የሆነ እንጀራ ነው። ትንሽ ምጣዷ ሰምታለች ቢሆንም ቆንጆ ነው። እዩት፣ በጣም ቆንጆ አይኑ ሲያምር።
ይሄን የመሰለ ቆንጆ እንጀራ እንግዲህ በቤታችን መጋገር እንችላለን። አያችሁት ጀርባውም ሁለተኛ እንጀራችንንም እናሰፋለን። ከዛ ካሰፋን በኋላ አይኑ እንደዚህ አይኑ እስኪወጣ እንጠብቃለን። ቶሎ መክደን የለብንም። ልክ አይኑን እንደዚህ ሲወጣ ወይም መብሰል ሲጀምር ከዛ እንዳይነፍስበት ደግሞ ቶሎ እንከድነዋለን ማለት ነው። እንደዚሁ ከሆነ ይነፍስበታል፣ እንጀራው ስንጥቅጥቅ ይላል። እንደዛ እንዳይሆን እንከድናለን ማለት ነው። በቃ እንደዚህ እያደረግን እንጀራችንን እንጋግራለን። በጣም ቆንጆ ነው። ኪኒዋ ታውቃላችሁ በፕሮቲን የበለፀገ ነው። በጣም ቆንጆ ነው። በአማርኛ ግን ምን እንደሚባል አላውቅም፣ ይቅርታ ፈልጌ አጥቻለሁ በአማርኛ ትርጉሙን። Actually የምታውቁ ሰዎች አጋሩኝ፣ ማወቅ ስለምፈልግ። አያችሁ በጣም ቆንጆ እንጀራ በጣም ሲያምር እዩት፣ ልስላሴውን ራሱ በጣም በጣም ሞክሩት። በእውነት ታመሰግኑኛላችሁ፣ ትወዱታላችሁ። በተለይ አሁን ደግሞ የትንሳኤ በዓል እየደረሰ ነው። ለዶሮ ማባያ የሚሆን ቆንጆ እንጀራ ነው እና በቤታችሁ ሞክሩት። ሞክራችሁ አስተያየት comment ጻፉልኝ። ልክ እኔ በሰራሁት ዘዴ ከተጠቀማችሁ ይሄንኑ እንጀራ ነው የምትጋግሩት። ይቅርታ ድምፄ ጉሮሮዬ ትንሽ ያዝ ብሏል። እንደዚህ እያደረግን እንግዲህ እንጋግራለን። ከውጪ ከመግዛት አንደኛ የሚገዛው እንጀራ አላውቅም ለምን እንደሆነ ጨጓራችንን በጣም ያስቸግረናል። እኔ ብዙም እየገዛው ተጠቃሚ አይደለሁም፣ ምክንያቱም ስለምጋግር እንደዚህ አይነት እንጀራዎችን ጋግራለሁ። እኔ እዚህ ሀገር ከመጣሁ በእንጀራ አልተቸገርኩም እውነት ለመናገር፣ እና ብዙ ሰው ግን ይቸገራል። ግን ምንድነው እንጀራ ትዕግስት ይጠይቃል። የሆነ ታግሰን በደንብ በቃ ነገሮችን እየቀያየርን እርሾ እየደፋን እንደገና አዲስ እርሾ እያዘጋጀን እንደዛ ከጋገርን ቆንጆ ነው የሚሆነው ማለት ነው። ትዕግስት ይጠይቃል፣ በደንብ ማብካት ይጠይቃል፣ blend ማድረግ ይጠይቃል። እና የምትችሉ ማብኪያውን ብትገዙ ጥሩ ነው። እኔ ማብኪያው አለኝ፣ ከዚህ በፊት በማብኪያው ነው የሰራሁት። ደግሞ ከሌላችሁ ልክ እንደዚህ በ juicer ም መጀመሪያ ልክ እናቦካና ስናጎበጉቡበት ወይም ደግሞ እንደዚህ ሌላ እህል ስንቀላቅልበት like quinoa፣ አንዳንድ ሰዎች rice ም ይቀላቅላሉ፣ ሌላ ሌላ ነገር ስንቀላቅል ገብስም ምንድነው የምናደርገው? በደንብ blend ካደረግን በደንብ ቆንጆ እንጀራ ይወጣልናል። እና በቀላሉ በቤታችን ቆንጆ እንጀራ ገዝተን ጤነኛ እንጀራ ራሳችን የጋገርነው ራሳችን ያቦካነው መጠቀም እንችላለን ማለት ነው። አንደኛ የሚገዛው አንዳንዶቹ self raising ይጨምራሉ። እሱ ደግሞ ጥሩ አይደለም ለሰውነታችን። ምንም የሚጨመር ነገር ባዕድ ነገር ለሰውነታችን ጥሩ አይደለም። ስለዚህ እንደዚህ አድርገን መጋገር እንችላለን ማለት ነው። Even በሳምንት አንዴ በሁለት ሳምንት አንዴ መጋገር እንችላለን። አያችሁት? በጣም ቆንጆ እንጀራ ነው የሰራነው። ልስላሴውን እዩት። ልስላሴው የሚገርመው እንደ ሌሎቹ እንጀራ አይደለም። ይሄ ኪንዋ የገባበት እስከ መጨረሻው እንደለሰለሰ ነው የሚያልቀው። ከዛ እኔ ምንድን የማደርገው ግማሹን የጋገርኩት ግማሹን ሊጥ በ frozen እቃ አረግና frozen ውስጥ ሳይሆን ፍሪጅ ውስጥ አስቀምጣለሁ እና ይሄ ሲያልቅ ማለት ነው እንጀራዬ ሲያልቅ አውጥቼ ጋግራለሁኝ። ስለዚህ ለአንድ ሳምንት ለሁለት ሳምንት አልቸገርም ማለት ነው። እንደተጠቀማችሁ እርግጠኛ ነኝ። መልካም ሳምንት bye።